ትግራይ በምርጫ ስርዓትና በምክር ቤት መቀመጫ ብዛቱ ላይ ለውጥ ተደረገ። የትግራይ ክልል ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባው በክልሉ ህገ መንግስት ላይ ማሻሻያ በማድረግ የምርጫ ስርዓት ለውጥና በምክር ቤቱ ውስጥ ባለው የመቀመጫ ብዛት ላይ ጭማሪ አደረገ። ምክር ቤቱ በስብሰባው የክልሉን ህገ መንግስት አንቀጽ 48ን በማሻሻል ነው የምክር ቤቱን የመቀመጫ ቁጥር እንዲጨምርና እስካሁን የነበረውን የምርጫ ስርዓት ያሻሻለው። በምክር ቤቱ ውሳኔ መሰረት በክልሉ ከዚህ በፊት የነበረውን የአብላጫ ድምፅ የምርጫ ስርዓት በመቀየር በቅይጥ ትይዩ የምርጫ ስርዓት እንዲተካ በማድረግ ተግባራዊ ይሆናል ተብሏል። በተጨማሪም በምክር ቤቱ ውስጥ ካሉ መቀመጫዎቹ 80 በመቶዎቹ የአብላጫ ድምፅ ባገኘው የፖለቲካ ድርጅት የሚያዙ ሲሆን 20% ደግሞ በተመጣጣኝ ውክልና ለተወዳዳሪ ድርጅቶች እንደሚከፋፈል ከምክር ቤቱ ያገኘነው መረጃ አመልክቷል። ከዚህ ጋር ተያይዞም እስካሁን ድረስ በክልሉ ምክር ቤት የነበረው የመቀመጫ ብዛት 152 ሲሆን በማሻሻያው መሰረት አሁን 38 መቀመጫዎች ተጨምረው ወደ 190 ከፍ እንዲል ተደርጓል። ዛሬ በጸደቀው የመቀመጫ ድልድል መሰረት የተጨመሩት 38 መቀመጫዎች ወይም ከአጠቃላዩ የምክር ቤት መቀመጫ 20% በምርጫ የተወዳደሩት ድርጅቶች ከተለያዩ የምርጫ ጣቢያዎች የሚያገኙት ድምፅ ተሰብስቦ ባገኙት የድምፅ ብዛት አንጻር የሚከፋፈሉት ይሆናል ተብሏል። ምክር ቤቱ እንዳለው እነዚህ ድርጅቶች የተመደቡትን መቀመጫዎች ለመከፋፈል የሚችሉት ቀድመው የተወካዮቻቸውን ስም ለምርጫ ኮሚሽኑ ማስገባት ሲችሉ ብቻ መሆኑን ገልጿል። እነዚህ መቀመጫዎች ለተወዳዳሪ የፖለቲካ ፓርቲዎች ብቻ የተተዉ በመሆናቸው የግል ተወዳዳሪዎች ከ38ቱ መቀመጫዎች ምንም ድርሻ እንደማይኖራቸው ተነግሯል። በአገሪቱ ሊካሄድ ታቅዶ የነበረው ምርጫ በኮሮና ቫይረስ ወረርሽኝ ምክንያት ለሌላ ጊዜ እንዲተላለፍ ቢደረግም የትግራይ ክልል ከሌሎች የሀገሪቱ አካባቢዎች በተለየ ምርጫውን በተናጠል ለማካሄድ ወስኖ እየተዘጋጀ እንደሆነ ይታወቃል። ይህ የዜና ሰዓት ነው።